በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። የአባቶቻችን አምላክ ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። ሰላም እንደምን አላችሁ ወገኖቻችን ክርስቲያኖች? ዛሬ ደግሞ ቁጥር 2 ገጠመኞቼን አቀርብላችኋለሁ። በያላችሁበት ሰላም እግዚአብሔር ይብዛላችሁ። ዛሬ የማቀርብላችሁ ቁጥር 2 ገጠመኝ በታቦተ ጽዮን ዙሪያ ይሆናል። በጣም ትልቅ አጀንዳ ነው። ብዙዎቻችሁ ሀሳባችሁን ታካፍሉበታላችሁም ብዬ ተስፋ አደርጋለሁ፣ እጠብቃለሁ። ታቦተ ጽዮን የት ነው ያለችው? Where is the Ark of Covenant? የብዙ ሰዎች ጥያቄ ነው። ብዙ ጊዜ በዚህ የውጭ ተመራማሪዎችም ታቦተ ጽዮን ፍለጋ ብለው ወደ ሀገራችን ወደ ኢትዮጵያ በሰሜኑ ክፍል ጥናት ሲያደርጉ ቆይተዋል። የራሳቸውንም እይታ አስቀምጠዋል። ብዙዎቻችን ክርስቲያኖች ደግሞ ታቦተ ጽዮን አክሱም እንዳለች፣ በዛ ቦታ የታቦተ ጽዮን ማረፊያ እንዳለ ነው የምንረዳው። ዳሩ ግን እኔ በዚህ ገዳማትን የመሳለም እንቅስቃሴ የተረዳሁትና ያወቅኩት ጉዳይ አለ። ያ እንግዲህ እውነት ነው አይደለም የሚለውን ነገር መርማሪው አዋቂው እግዚአብሔር ብቻ ነው። ዳሩ ግን መንፈስ ቅዱስ አነሳስቶ ወደ ተቀደሰው ቦታ ወስዶ በዛ ቦታ ደግሞ ባሉ አባቶች የተነገረኝ አለ። እኔም ከአንድም ሁለትም ሶስት ጊዜም ጉዳዩ ሲነገረኝ ታቦተ ጽዮን ያለችው ከዚህ ነው ማለት ነው እንድል ተገድጃለሁ። ካሁን በፊትም በጽሁፍ አካፍየዋለሁኝ። ዛሬ በድምጽ በቁጥር 2 ገጠመኝ፣ ትናንት ቁጥር 1 ገጠመኝን የጠፉኝን አባት አገኘኋቸው በሚል አቅርቤላችኋለሁ። ዛሬ ደግሞ ቁጥር 2ቱ ትልቅ የሀገራችን መነጋገሪያ፣ የዓለም መነጋገሪያ የሆነችው የድህነት የበረከት የሚስጥር መገለጫ፣ ዳጎንን የምትሰባብረው፣ ጣዖታትን የምታጠፋ፣ ጥበብን ማስተዋልን ለሚያከብሯት ለምትገልጸው፣ አዎ የእግዚአብሔር የክብሩ መገለጫ የሆነችው ታቦተ ጽዮን የት ነው ያለችው በሚል ደግሞ ዛሬ ቁጥር 2ን ገጠመኝን አቀርብላችኋለሁ። እንግዲህ ታቦተ ጽዮን የት ናት? ወደ ጽሁፉ ከማምራታችን በፊት ብዙዎቻችሁ ምናልባት የኔም ከአንድም ሁለት ብዙ ጊዜ በጽሁፍም ወይም በዚህም በገዳም ቲዩብ ቻናልም ለቅቄው ሊሆን ይችላል ተናግሬያለሁ የት እንዳለች። አሁን በአይምሯችሁ እየመጣ ነው ያለው። ታቦተ ጽዮን ጣና ቂርቆስ ነው ያለችው። እንዴት ተረዳሁ፣ እንዴት አወቅሁ የሚለው ወይስ ዝም ብዬ ጣና ቂርቆስ እንድትኖር ከመፈለግ አንጻር ነው? አሻራውስ እዛ አለ ወይ የሚለውን ነገር እንግዲህ አብረን እናየዋለን። ጣና ቂርቆስ ነው ያለችው። ነገሩ እንዲህ ነው። ግንቦት 11 2008 ዓመተ ምህረት ጠዋት ከጣና ምዕራባዊው ክፍል ከጎርጎራ ከተማ ደብረ ሲና ማርያምን እንደ ዛሬ ህዳር 21 የጽዮን በዓል የሚከበርባት ተነስተን ወደ ምስራቃዊው የጣና ክፍል ጣና ቂርቆስ አመራን። አዎ፣ የባህር ላይ መንፈሳዊ ጉዞ ሁለት መልክ አለው። ጉዞአችን በጀልባ ነበርና አንደኛው ፍጹም የተለየ ዓለም ላይ እንዳለህ የሚሰማ የደስታ ስሜት ያለው ነው። ሁለተኛው ቶሎ የብስ ላይ በሆንኩ የሚያስብል የፍርሃትና የጭንቀት ስሜት ያለው ነው። ይህንም የባህር ጉዞ ወይም በጀልባ ላይ የተጓዘ ሰው ያውቀዋል። በአንድ ወቅት ደቀ መዛሙርቱ ከጌታ ጋር በታንኳ እየተጓዙ ሳለ በባህር ውስጥ ታላቅ ማዕበል ተነሳና ታንኳዋን ሊደፍናት ደረሰ። ደቀ መዛሙርቱም ወደ ጌታ ቀርበው ቀሰቀሱትና አቤቱ እንዳንሞት አድነን አሉት። ጌታም ተነስቶ ነፋሳትንና የባህሩን ማዕበል ገሰጻቸው። ታላቅ ጸጥታም ሆነ። ሰዎችም ባህርና ነፋሳት የሚታዘዝለት ይህ ማን ነው አሉ። እንግዲህ ይህ ከላይ እንደገለጽ ነው ሁለተኛው የጉዞ መልኩ ነው። የፍርሃትና የጭንቀት ስሜት። ደቀ መዛሙርቱ በባህር ላይ እየተጓዙ ሳለ ታላቅ ማዕበል ሲነሳ የተጨነቁት። ይህ በባህር ላይ መንፈሳዊ ጉዞም ስታደርጉ ለንግድም በተለያየ መንገድም እንግዲህ ታይታኒክንም ታሪክን ታውቃላችሁ። ይህ ስሜት የሚያስተናግደው ነው። ጣና ሐይቅ ላይ ሳለን ሁላችንም ተጓዦች እነዚህን ሁለቱን ስሜቶች በፈረቃ አስተናግደናቸዋል። አንደኛው የተለየ ዓለም ውስጥ እንዳለን የሚሰማው ስሜት፣ ሁለተኛው የፍርሃትና የጭንቀት ትልቅ ማዕበል ሲነሳ፣ ነፋሳት ሲነሳ ጭንቀት ይመጣል ማለት ነው። አዎ፣ ማዕበሉ ጸጥ ብሎ በህብረት እየዘመርን ቃለ እግዚአብሔር እየተማማርን መንፈሳዊ ጥያቄና መልስ እያደረግን የሄድንበት የጉዞ ክፍል ፍጹም ደስታን ያገኘንበት ክፍል ሲሆን፣ ሌላኛው ደግሞ ታላቅ ማዕበልና ነፋስ እየተነሳ ጀልባችንን ሲያውካት እንዳንገለበጥ እንገለበጥ ይሆን እያልን በፍርሃትና በጭንቀት ስሜት ውስጥ የነበርንበት የጉዞ ክፍል ነው። ለ5 ሰዓት ያህል የባህር ላይ ጉዞ ይህንም ያንንም እያስተናገደ ከቆየ በኋላ ወደ የብስ ተቀይሮ እፎይታ አግኝቷል። አዎ፣ ጣና ቂርቆስ ደርሰናል። ማዶ ላይ የእናታችን የክርስቶስ ሰምራ ገዳም ይታያል። ወደዚያው አቀናን። ያ ሰፊ የክርስቶስ ሰምራ ሜዳ ከተለያየ የሀገሪቱ ክፍል በመጡ ምዕመናን ተጥለቅልቋል። እኛም የሆነ ቦታ ይዘን በዓሉን የሚመለከት ነገሮችን እያነሳን ከተነጋገርን በኋላ በዚያው ሰውነታችንን አሳረፍን። ጠዋት ግንቦት 12 2012 ከበዓሉ በረከት ከተሳተፍን በኋላ ጉማራ ወንዝን ተሻግረን ወደ ሌላኛው ማዶ ጣና ቂርቆስ ገዳም አቀናን። በዚያም የአምላክ እናት 3 ወር ከ10 ቀን ያረፈችበትን ቦታ ቅዱስ ያሬድ የዜማ ድርሰቶችን ሲጽፍ ቀለም ይበጠብጥበት የነበረበትን ቦታ፣ የተለያዩ የብራና መጻሕፍት፣ የነገስታት አልባሳትና ልዩ ልዩ ንዋየ ቅድሳት የሚገኙበትን ቤተ መዘክር እንዲሁም በኖህ መርከብ አምሳል የተሰራውን ጣና ቂርቆስ ቤተ ክርስቲያን ጎበኘን። 8 ሰዓት ሆኗል። ሁላችንም ወደ ጀልባ ገብተን ጉዞ ወደ ጎርጎራ ብለን ስንነሳ ድንገት አንድ መነኩሴ መጡና አብረን እንሂድ፣ እኔም ወደዚያው ነኝ አሉና ገቡ። ከአባ ጋርም ተዋወቅን። አብዛኛው ሰው ቶሎ በመመለሱ ቅር ብሎታል። የጀልባው ካፕቴንም ወደፊት የሚያጋጥመው አስቸጋሪ ማዕበል አሳስቦታል። 10 ደቂቃ ያህል ከተጓዝን በኋላ እንደታሰበው ኃይለኛ ማዕበል ተነሳና ለመመለስ ተገደድን። 40 ቀን በዘጉ አባት መባረካችን። ከተመለስን ዘንድ የቅዱስ ፋሲለደስን ቤተ ክርስቲያን እንይ ብለን ወሰን። ቅዱስ ፋሲለደስ ከጣና ቂርቆስ በጀልባ የ10 ደቂቃ ጉዞ ይገኛል። ከዚያም ከደረስን በኋላ በተለያዩ የወይራ የሎሚና የጌሾ ዛፎች የተከበበውን ቤተ ክርስቲያን ጎብኝተን 40 ቀናት በዘጉና ወገባቸው በ35 ኪሎ ግራም ሰንሰለት በታጠቁ አባት ተባረክን። ከተዘጋጀውም ጠበለ ጻዲቅ ቀመስን። በዚህ ወቅት አብረው እንዲጓዙ ከተሳፈሩት አባት ጋር ይበልጥ ተግባባን። ጊዜ ስለነበረንም እናታችን ክርስቶስ ሰምራ 12 ዓመት በሰውነቷ ሳይ የተመላለሰ የጸለየችበትን ቦታ ለማየት ወሰን። በዚህም መካከል ስለ ታቦተ ጽዮን ማውራት ጀመርን። የት ነው ያለችው? የአባ ጥያቄ ነበር። እኛን የዓለም ሰዎችን ጠየቁን። አባ የት ነው ያለችው ታቦተ ጽዮን? እኔም ከአሁን ቀደም ባነበብኩት መጽሐፍ Jesus in Ethiopia የሚል መጽሐፍ ነበርና በዚያ እንደተገለጸው ለ800 ዓመት ያህል በዚህ በጣና ቂርቆስ እንደቆየች ገልጬላቸው አሁን ግን ወደ አክሱም ጽዮን እንደሄደች ነው የሚነገረው። ስለዚህ አክሱም ጽዮን ነው ያለችው። ይህ የኔ መልስ ነበር። በዚህ ወቅት አባም አይ አይደለም፣ ታቦተ ጽዮን ያለችው በጣና ቂርቆስ ነው፣ ከዚሁ ነው ያለችው። አቡነ ሰላማ ከሳቴ ብርሃንና ቅዱስ ያሬድ በዚህም መገኘታቸው ምስጢር ታቦተ ጽዮን በጣና ቂርቆስ በመኖሯ ነው እና አክሱም ናት የሚባለው ስህተት ነው አሉን። እኔም ያላንዳች ነገር ይህን እንዳልተናገሩ ተረዳሁ። ስለምን ይህን ቃል ተናገሩ? ለብዙዎች የተሰወረውንና ለሳቸው ደግሞ የተረዳውን ነገር እግዚአብሔር አምላክ እኔም እንዳውቀው ስለፈለገ ነው አልኩ። ይህንንም ጉዳይ በእኔ አካባቢ ላሉ ሰዎች ሳካፍላቸው ቆየሁ። ወደ ገዳም ቦታ ሲሄድም ታቦተ ጽዮን የት ነው ያለችው የሚለው የውይይት ሐሳብ ሲነሳ በጣና ቂርቆስ እንዳለች ስነግራቸው ግማሹ ሲቀበሉኝ እኩሌቱ አክሱም ናት ይላል፣ እኩሌቱ ደግሞ አይ ወለቃ ዘካርያስ ናት ይላል። በጉዳዩ ላይ አባ ከነገሩኝ ሐሳብ ጋር ተስማምቶ ያገኘሁት ሌላኛው አባት በ2012 ዓመተ ምህረት አዎ በጣና ቂርቆስ ዳግመኛ የእናታችን የክርስቶስ ሰምራን በዓል ለማክበር በሄድኩበት ወቅት ድንገት አንድን አባት እንዳገኛቸው በታዘዝኩት መሰረት ወደ አንድ አባት ጎራ አልኩኝ። እኒህ አባት ከ10 ዓመት በላይ ወደ ውጭ ወጥተው እንደማያውቁና የሴት ልጅን መልክ አይተው እንደማያውቁ ዘግተው እንደቆዩ ይገልጹልኛል። እንደ አጋጣሚ መንፈሳዊ ምክርን ካሳቸው አንዳንድ ነገሮችን እየተማረኩ ባለሁበት ሰዓት ድንገት ስለ ታቦተ ጽዮን ማንሳት ጀመርን። አባዬ ታቦተ ጽዮን የት ነው ያለችው? ጉዳዩም እንዲሁ ሆን ተብሎ የተነሳ ሳይሆን እግዚአብሔር አምላክ በንግግራችን፣ በጨዋታችን፣ በወጋችን መሃል የታቦተ ጽዮን ሐሳብ እንዲነሳ ስላስደረገ ነው። ታቦተ ጽዮን ያለችው በዚሁ ነው። ለዚህን ያህል ጊዜ 800 ዓመት ያህል በዚህ ቦታ ተቀምጣ ሄደች የሚባለው ወሬ አለ። ይህ እንዴት ነው? ቅድም እንደገለጽኩላችሁ ታቦተ ጽዮን እናታችን ክርስቶስ ሰምራ ከዚህ መጣ ተጋድሎዋን እንድታደርግ ያደረገቻት የታቦተ ጽዮን ምስጢር በዚህ ስላለ ነው። ቅዱስ ያሬድም የሰማይ የመላእክትን ዜማ እንዲደርስ ያደረገችው ይህችው ታቦተ ጽዮን ምስጢር ገልጻለት ነው። ከሳቴ ብርሃን አቡነ ሰላማ ፍሬምናጦስ የመጀመሪያው ጳጳስ ክርስትናን በዚህ ቦታም እንዲስፋፋ እነ አብርሃ ወአጽብሃም ወደዚህ ቦታ መጥተው የመጀመሪያ ክርስትና እንዲነሳው የተደረገም በዚሁ ታቦተ ጽዮን በቦታው ስላለች ነው። ከዛም ጊዜ ጀምሮ አሁንም አለች። ዳሩ ግን ተሰውራን ያለችው ቅዱሳን ስውራን ቅዱሳን አባቶች ይህንን ጉዳይ ያውቃሉ። ይኸው ነው። ስለ መንግስት ጉዳይ ከአንዱ ቦታ ወደ አንዱ ቦታ ትሄዳለች፣ ተሰውራለች። በዚሁ ቦታ ነው ያለችው። ይህን ሲነግሩኝ እንግዲህ መንፈስ ቅዱስ አንድም ጸፍቶ አንድም ከፍቶ ያናግራል። ትናንት የሰማሁት ዛሬም በዚህ ተደገመ። ሳሙኤልን 3 ጊዜ ሳሙኤል ሳሙኤል ማን ነው የጠራኝ እያለ ሳሙኤል ተመልሶ ያናግር ነበር ለጠራው ድምፅ። ካህኑ ኤሊም አንተን የጠራኝ እኔ አልጠራሁም ይለዋል። ሳሙኤል ይላል። አሁንም ሁለተኛ ሲጠራው ማን ነው የጠራኝ ይላል። ሶስተኛ ከደገመ እንግዲህ ወገብህን ታጠቅና ጌታ ሆይ አለሁ፣ ምታዘኝ ባሪያህ አለ፣ ምታዘኝን ተናገር በል እንዳለው ትናንት አንድ ጊዜ ይህንን ድምፅ የሰማሁት ዛሬም ተደገመ። የሶስተኛው የታቦተ ጽዮን በጣና ቂርቆስ መኖር የተነገረው ደግሞ በእህተ ማርያም ነው። እህተ ማርያም ኦሆ በለኒ በሚለው ቪዲዮዋ ምናልባት ከ2 ሰዓት ከ20 ደቂቃ ወይም አዎ በዚህ አካባቢ እንደተናገረችው ታቦተ ጽዮን ጣና ቂርቆስ እንዳለች ተናግራለች። ይህም እኔም ከቦታው ተገኝቼ ካሉ አባቶች ከተረዳሁት ጋር ተመሳሳይ ሆኖ አግኝቼዋለሁ። እንግዲህ ይህን መመርመርና ይህን መፈተሽ የኛው ክርስቲያኖች ድርሻ ነው። ታቦተ ጽዮን ጣና ቂርቆስ ነው ያለችው። ሌላውን ዓለሙ ወይም ደግሞ በቤተ ክርስቲያን በክብረ በዓላት ላይ የሚነገረን ያለውን እንዳለ ሆኖ እኔ ደግሞ በመንፈሳዊ እንቅስቃሴ ላይ የተረዳሁትና ያወቅኩት ታቦተ ጽዮን ጣና ቂርቆስ እንዳለች ነው። ይህን ያለው ሁለተኛው ገጠመኝ በዚህ ይጨርሳል። ይቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።